ሰላም ጤና ይስጥልን፣ እንደምን አዳችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። ለአንድ ሰዓት ከ30 ያክል ወደ እናንተ በሚደርሰው ሰዓተ ዜናችን የተለያዩ ወቅታዊ ጉዳዮችን የሚዳስሱ ዘገባዎችን ባህር ዳር እንዲሁም አዲስ አበባ ከሚገኙ ስቱዲዮአችን ይዘናል። በተጨማሪም የዓለምን አዳር የተመለከቱ ዘገባዎች፣ የቢዝነስና ስፖርታዊ መረጃዎችን ሰዓታቸውን ጠብቀን ወደ እናንተ የምናደርስ ይሆናል። ሶሊያና አለኸኝ ከዚሁ ከዋናው ስቱዲዮ ሰዓተ ዜናውን እየመራው አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። ቀዳሚ ወዳደረግነው ዘገባ አልፈናል። ማንነትን መሰረት ያደረገ ሞትና መፈናቀል መቋጫውን እንዲያገኝ መንግስት ሚናውን በአግባቡ እንዲወጣ የእንጅባራ ከተማ ወጣቶች ተናገሩ። ወጣቶቹ የእኛ ዘመን ወጣት ሚና በሚል መሪ ሀሳብ በሀገር ግንባታ ሂደት ወጣቶች ስለሚኖራቸው አበርክቶ የሚዳስስ የምክክር መድረክ በእንጅባራ ከተማ አካሂደዋል። ሳሙኤል አማረ ተጨማሪ አለው።
የህወሓት የጭቆና ዘመን እንዲያከትምና ሁሉንም አካታች የፖለቲካ ስርዓት እንዲፈጠር በርካቶች ለሞት፣ ለአካል መጉደልና ለእንግልት ተዳርገዋል። ይህ በብዙ መስዋዕትነት የተገኘው ሀገራዊ ለውጥ ባለፉት 4 ዓመታት በብዙ ተስፋ ሰጪ ስራዎች የታጀበ ቢሆንም በአንድ ወገን ላይ ያነጣጠረ ሞትና መፈናቀል ግን አሁንም ተባብሶ ቀጥሏል። በወቅታዊ ሀገራዊ ጉዳዮች ላይ ምክክር ያደረጉት የእንጅባራ ከተማ ወጣቶችም ከሰሞኑ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ በአሸባሪው ሸኔ የተፈጸመው ዘግናኝ ድርጊት ወጣቶች ለሀገራዊ ለውጡ የከፈሉትን መስዋዕትነት የሚያሳንስና የወደፊት የሀገር ግንባታ ሂደትን የሚያጨልም በመሆኑ መንግስት በአስቸኳይ ሊያስቆም እንደሚገባ ጠይቀዋል።
በኦሮሚያ ክልል ውስጥ የሚኖሩ ዜጎች ዘብ መቆም ያለበት የኦሮሚያ ክልል መንግስት ነው። ኦነግ ሸኔ እንዳይገድል ግን የዞን አስተዳደር ሰራ እንትን መምሪያ ኃላፊ ይኖራል፣ የክልል የወረዳ ይኖራል። የት ሄደ ይህ ሰው? የት ሄደ? ይህ ሲገድል ቢያንስ እኮ የተወሰነ ሰው ቢገድል እንኳ ሌላ ድረስልኝ ሲል መድረስ አለበት አለ። ከዚህ የዚህ አንጻር ግን ሀገራዊ ለውጡ ላይ ትንሽ እንቅፋት ስለሚሆን ይህ ነገር ባጭሩ ቆሞ ቢስተካከል የተሻለ ይመስለኛል ብዬ ነው ማስብ እንደኔ።
የሰው ልጅ በሰውነቱ መከበር መቻል አለበት በትልቁ። ለምን እዚህ ጋር ሱዳናዊ መጥቶ ቢኖር ሰው ነውና ሰው ሆኖ ሊከበር ይገባል።
በብዙ መስዋዕትነት የተገኘው ሀገራዊ ለውጥ ዘላቂነቱ እንዲረጋገጥና ከለውጡ ትሩፋቶች ተጠቃሚ ለመሆን ከመንግስት ጎን እንደሚቆሙም ወጣቶቹ ተናግረዋል።
በአጠቃላይ የእንጅባራ ወጣት ማለት ሰላም ወዳጅ ነው፣ የሰላምትን ነው፣ ይህን ልማትም ያስቀጥለዋል። የወደፊትም ሀገር እንደ ሀገርነቷ እንድትቀጥል ከመንግስት ጎን ቁመን እናስቀጥላለን። የዚህ መድረክ ዓላማም አንዱ ትልቁ ነገር ወጣቱ ምን ይላል የሚለው የነገ ተስፋ እንዴት ነው የሚለውን ነገር ያው እያስኬድ ነው። በዚህ መልኩ እየቀጠለ ነው።
ያው ወጣቱ እየተወጣ ያለው ሚና ከፍተኛ ነው። ያው ይታወቃል። በተለያዩ በሀገር ግንባታ ላይ በተለያዩ ችግሮች ሲፈጠሩ ያለፉት ችግሮች በርካታ ችግሮች አሳልፈናል። በእነዚህ ላይ በርካታውን ስራ ሰፊውን ስራ ሲሰሩ የነበሩ ወጣቶች ናቸው። ይህን አስመልክቶ still አሁንም እየሰሩ ያሉት እጅግ በጣም ከመንግስት ጎን በመቆም የተለያዩ ስራዎችን በልማቱም በተለያየ ስራ ጎን ለጎን ከሀገር ግንባታ ጋር ተያይዞ ጎን ለጎን በልማቱም በጽዳቱም በተለያዩ ስራዎች እየሰሩ ያሉበት ሁኔታ አለ።
የአዊ ብሔረሰብ አስተዳደር ብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት ኃላፊ አቶ በቃሉ ፈረደ የምክክር መድረኩ በወጣቶች ግፊት የመጣው ሀገራዊ ለውጥ በወጣቶች ተሳትፎና ተጠቃሚነት እንዲረጋገጥ አዎንታዊ ሚናቸውን እንዲወጡ ለማስቻል ያለመ እንደሆነ ገልጸዋል።
የኛ ዘመን ወጣት ሚና ካለፉ ትውልዶች አዎንታዊ ነገሮችን በመውሰድ አሁን ከለውጡ ማግስት በኋላ ደግሞ አዎንታዊ ነገሩን በማጠናከር አሉታዊ የሆኑ ነገሮችን ደግሞ በማስተካከል ለውጡ በወጣቱ ገፊነት እንደመጣ ሁሉ በወጣቱ ተሳትፎ የበለጠ ያለመውን ግብ እንዲመታ ለማድረግ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተሳትፎ በተጠናከረ ሁኔታ መወጣት መቻል አለበት።
በምክክር መድረኩ ለወጣቶቹ መልእክት ያስተላለፉት የብልጽግና ፓርቲ የአዊ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አለሙ ሰውነት ወጣቶች አፍላ ጊዜያቸውን ለበጎ ተግባር እንዲጠቀሙበት አስተሳሰባቸውን ለመልካም ተግባር መቃኘት ከሁሉም የሚጠበቅ ነው ብለዋል።
ወጣትነት ከሀገር ተረካቢነት በላይ የሀገር ባለቤት ሆኖ ማሰብን የሚጠይቅ ነው። ወጣትነት በአጠቃላይ ሁለመና ነው የሚለውን ሀሳብ ይዞ ሀገር ለመገንባት በምናደርጋቸው ሩጫዎች ወጣቱ በምክንያት የሚያስብ፣ የሚያሰላስል፣ በምክንያት የሚደግፍ፣ በምክንያት የሚቃወም እንዲሆን መስራት ከሁላችንም ይጠበቃል።
የወሎ ራያ ሕዝብ አማራነቱ ተረጋግጦ ከወራሪው የትግራይ ቡድን ሙሉ በሙሉ ነጻ በመውጣት ሰላማዊ ኑሮ እንዲኖር እንደሚታገሉ የራያ አላማጣ፣ ዋጃና ጥሙጋ ነዋሪዎች ተናገሩ። የወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ በጃራ መጠለያ ከሚገኙ የአካባቢው ነዋሪዎች ጋር ተወያይቷል። መረጃውን የሰሜን ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አድርሶናል። ሰለሞን አሰፋ ያቀርበዋል።
በሰሜን ወሎ ዞን በጊዜያዊነት በጃራ መጠለያ የሚገኙ የራያ አላማጣ፣ ዋጃ፣ ጥሙጋ፣ ኮረም፣ አለማጣ ከተማ፣ የራያ ባላና ጨርጨር ነዋሪዎችና አመራሮች ከወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ ጋር ተወያይተዋል። የወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ እንደገለጹት ህዝቡ ከትግራይ ወራሪ የሽብር ቡድን ነጻ በመውጣት አማራነቱ ተረጋግጦ ሰላማዊ ኑሮ እንዲኖር የህግ፣ የሞራልና የፖለቲካ ጥያቄዎች እንዲመለሱ ኮሚቴው እየጠየቀ መሆኑን ተናግረዋል። የራያ ህዝብ የማንነት ጥያቄ የመላው አማራና የኢትዮጵያውያን ነው ያሉት የኮሚቴው ሰብሳቢ የፌዴራልና የአማራ ክልል መንግስት ችግራችንን ተገንዝቦ በቀጣይ ለማንነታችንም ሆነ ለነጻነታችን ትኩረት ሰጥተው ሊሰሩ ይገባል ብለዋል።
የራያ ህዝብ የማንነት ጥያቄ የኢትዮጵያዊነት ጥያቄም ጭምር ነው። ስለዚህ ኢትዮጵያዊነትን የማጣትና የማስቀጠል ጉዳይ ነው። በትግራይ ውስጥ ያሉ ሁሉም የፖለቲካ ድርጅቶች ትግራይን የመገንጠል ዓላማ ይዞ የሚንቀሳቀስ ኃይል ነው። ይሄ ማለት ደግሞ የራያ ህዝብ በማይፈልገው እና ያልፈለገውን እንዲሆን መገፋፋት ነው የሚሆነው። ስለዚህ ኢትዮጵያዊነትን መነጠቅ ነው። ከዛም አልፎ እንደ ማህበረሰብ እንደ ህዝብ መጥፋት ነው። ከዚህ ጥፋት እንዲታደገን መላው የኢትዮጵያ ህዝብን ከጎናችን እንዲቆም ጥሪያችን እናስተላልፋለን። ጥያቄያችን የህግም የሞራልም የታሪክም የፖለቲካም የበላይነት ያለው ጥያቄ ነው።
በውይይቱ ተሳታፊ የነበሩ የአካባቢው ተወላጆች የራያ ወጣት አብሮነት እንዳይኖረውና አማራ ነኝ እንዳይል በወራሪ ቡድን ለበርካታ ጊዜያት ሲሰራ መቆየቱን አስታውሰዋል። አሁን ግን አማራነታቸውን ለማረጋገጥ አካባቢያቸውን ነፃ ለማውጣት እንደሚታገሉም ተናግረዋል።
ሴትና ህጻናት ነው በበረሃ ላይ እየወለዱ ስንት መከራችን ያየን፣ ቤታችን ጥለን ንብረታችን ጥለን እየተዘረፈ ያለውም የኛው ነው ማለት ነው። እና ሆኖም ቀረም ከዚህ በኋላ ማለት ነው እኔ በራሴ ውሳኔ ማንኛውም ወጣት ወደ ትግሉ።
እየሞት ተደራጅተህ ገብተህ አካባቢህን ነፃ ማውጣት ነው። ምክንያቱም አሁን ያለው ወገን እዛ ስቃይ ላይ ነው ያለው፣ ስቃይ ነው ያለው። እንደ ዜጋ እየተቆጠረ አይደለም። በመንግስት በኩል የምናየው ነገር ትንሽ ቸልተኝነት አለ። በቃ actually የተረሳ ህዝብ ነው። ስለዚህ የተረሳውን ህዝብ ወጣቱ እንደ ወጣት ተደራጅቶ ነው ማዳን መቻል ያለበት።
ወጣቱ ተደራጅቶ መግባት አለበት። ትልቆችን በቻልነው አቅም እንደ ህዝብ ነው የመጡብን። እንደ ህዝብ ገብተን አገራችን ሰላም አድርገን አገራችን ገብተን ከምንወደው ከወሎ ህዝብ ከምንወደው ከአማራ ህዝብ ተመሳስለን እንደ ሁልጊዜ መኖር አለብን።
የጸጥታ ኃይሉን ለመከፋፈል ከሚናፈሱ አሉባልታዎች ነፃ በመሆን በገንዘብና በሎጂስቲክስ በመደገፍ እንዲሁም በግንባር በመሰለፍ ለነጻነታችን መታገል ይኖርብናልም ብለዋል።
ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ አቅም ያለው ደግሞ ተዋጊው ደግሞ በተዋጊው ይህን ነገር መካሄድ አለበት። እንደዚህ ባይነኝ። ይሄ ከሆነ ደግሞ የማናሸንፈው ነገር የለም።
መከላከያውም የሚሞተው ለኛ ሲል ነው። ፋኖም ሆነ አማራ ልዩ ኃይል የሚሆነ የሚሞተው ያለ ለህዝብ ሲል ነው። ለብቻው እናቱ ወይንም የብቻው አባቱ ወይንም የሀገር ሰው ብቻ ተነክቶበታል። ለኢትዮጵያ ህዝብ ሲል ነው የሚዋደቀው። ስለዚህ ያለው ወጣት እነሱ ጋራ ተሰማርቶ እነሱ ጋር ተደራጅቶ ግዴታውን መወጣት አለበት።
ከነዚህ ኃይሎች ተደራጅተን ወይ ደግሞ በግልም ቢሆን ከጎን ሆነን እያገዝን ኢትዮጵያ ነፃ ልናወጣ ይችላል። ራያን ብቻ ሳይሆን እንደ ኢትዮጵያም ኢትዮጵያ ነፃ መውጣት ስላለባት እሱ ማድረግ አለበት የሚል መልእክት አለኝ። ሳያለያይ ሁሉንም መደገፍ መቻል አለበት።
ኢትዮጵያ የምታካሄደው ሀገራዊ ምክክር የሀገሪቱን ታሪካዊ ዳራና እሴት እንዲሁም እያጋጠሙ ያሉ ችግሮችን መሰረት ባደረገ መልኩ መከናወን እንዳለበት ምሁራን አሳሰቡ። በባህር ዳር ዩኒቨርሲቲና በደህንነት ጥናት ተቋም የተዘጋጀ በሀገራዊ ምክክሩ ላይ ያተኮረ ጥናታዊ ጉባኤ በባህር ዳር ተካሂዷል። ተጨማሪውን ከአብዮት ከፋለ እንከታተል።
ኢትዮጵያ ከገጠሟት ዘርፈ ብዙ ውስብስብ ችግሮች እንድትወጣና ሀገራዊ አንድነቷ ተጠናክሮ እንድትቀጥል ያስችላል የተባለለትን ሁሉን አካታች ሀገራዊ ምክክር ለማካሄድ እንቅስቃሴ ተጀምሯል። በዚህ ሂደት የምሁራንና ሌሎች ባለድርሻ አካላትን ተሳትፎና ግንዛቤ ለማሳደግ ያለመ በባህር ዳር ዩኒቨርሲቲና የደህንነት ጥናት ተቋም አዘጋጅነት የሀገራዊ ምክክሩ አስፈላጊነት ሂደትና የቀጣይ ተስፋ ላይ ያተኮረ ጥናታዊ ጉባኤ ተካሂዷል። ሀገራዊ ምክክሩ በኢትዮጵያ ለዘመናት የጸናው የሀገረ መንግስት ግንባታ ስርዓት ተጠናክሮ እንዲቀጥልና ውስብስብ ችግሮቿን በራሷ እየፈታች የምትቀጥል ጠንካራ ሀገር እንድትሆን ያስችላል ይላሉ የጉባኤው ተሳታፊ ምሁራን።
የሁሉም ሕዝብ ደህንነትና ውሎ መግባት ጥያቄ ሊፈታ የሚችለው የሚጠበቀው ሀገረ መንግስቱ የኔ ነው ብሎ የተቀበለው እንደሆነ ነው። ከዚያ መለስ ያሉትን ጉዳዮች ሊወያይባቸው ሊወራከብባቸው ይችላል። ግን መጀመሪያ መቀመጫውን ማደላደል አለበት እና ለሀገረ መንግስት ደግሞ ሌላ አማራጭ ድርጅት እስካሁን ድረስ አልተፈጠረም እና አማራጭ በሌለን ነገር ለምንድን ነው የምንወራከበው? ያለውን ተቀብለን ይልቅስ ያንን ለማሳመር ከዚያ በመለስ ያለውን ጉዳይ በግልጽ እንድንወያይባቸው፣ በተለይ በግልጽ ስንወያይ ልብ ለልብ ተቀራርበን ስንነጋገር ቁርሾ የምንላቸው ብሶት የምንላቸው ነገሮች ይህን ያህል የሚያራርቁን እንዳይደሉ ልንገነዘብ እንችላለን።
እንደ ኢትዮጵያ አይነት ዘርፈ ብዙ ችግር፣ ውስብስብ ችግር፣ የሚጋጩ ህልሞች ያለበት ሀገር እና ብዙ ህመሞች፣ ያልሰከኑ ነገሮች ያለበት ሀገር ላይ ነገሮችን ሰከን አድርጎ ዛሬን መደላድል አድርጎ ነገ የተሻለ ሀገር ለመመስረት የሀገራዊ ውይይት national dialogue በጣም ወሳኝ ነው እና ሁሉም ሰው ኢትዮጵያ እንድትቀጥል የሚፈልግ ሰው ከ political ideology ባሻገር፣ ከሌላ ጥቅማ ጥቅም ባሻገር ነገን የሚያይ ሰው እነዚህ ህመሞችን መዘጋት ያለባቸው የቆዩ ቁርሾችን 19ኛው ክፍለ ዘመን ላይ ምናምን 20ኛው ክፍለ ዘመን ላይ የተከሰቱ አይነት ነገሮችን ዛሬ እያመጣን ላለመታመም እውቅና ሰጠን ይቅር ተባብለን ነገ የተሻለ ሀገርን ለመገንባት እንደ መደላድልን መጣል ስለሆነ national dialogue በጣም አስፈላጊ ነው ብዬ ነው የማምነው።
ሀገራዊ ምክክሩ ስኬታማ እንዲሆን ሁሉን አካታች፣ ሁሉን ባለድርሻ ያደረገ አካሄድ የተከተለና የጋራ ተግባቦትን የሚፈጥር እንዲሆን በትኩረት ሊሰራበት ይገባል።
የተለያዩ የባለድርሻ አካላት እንግዲህ ከመንግስት ጀምሮ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንደዚሁም የተለያየ የማህበራት አባሎች፣ ግለሰቦች፣ ታዋቂ ግለሰቦች፣ ሚዲያ፣ ሁሉም የየራሳቸው እንደ ሙያቸው እንደ ተግባራቸው የሚያደርጉት አስተዋጽኦ አለ። አጀንዳ ከመቅረጽ ጀምሮ በዛ ውስጥ የራሳቸውን ሀሳብ ማስቀመጥ፣ ከዛም በኋላም ደግሞ በውይይት ውስጥ መካፈል፣ በተግባራዊነቱ ደግሞ መሳተፍ፣ በእያንዳንዱ ደረጃ የሀገራዊ ምክክር ደረጃ መሳተፍ የሁሉም ኃላፊነትና ግዴታም ነው።
ተግባቦት የሚባለው ነገር የሆነን ነገር የጋራ ማድረግ ነው ትርጉሙ። የጋራ ተግባቦትን መፍጠር ነው። ለምንድን ነው የጋራ ተግባቦትን የምንፈጥረው? ለጋራ ጥቅም። ይህንን የተግባቦት ባህሪ፣ ይህንን የተግባቦት ብያኔ into account አድርገን ከሰራን በ elite ኦችም ዘንድ በሚዲያዎችም ዘንድ የተግባቦት ስራ ውጤታማ በሆነ መልኩ ይህንን facilitate ሊያደርግ ይችላል፣ ሊያሳልጥልን ይችላል ማለት ነው። ካልሆነ ግን backfire ሊያደርግ የሚችልበት አጋጣሚም በጣም ወሳኝ ነው እና በሰለጠነ መልኩ መወያየት፣ በጣም rational በሆነ መልኩ መወያየት ያስፈልጋል።
በሀገራዊ ምክክር ሂደቱም ሆነ የምክክር ውጤቱን ተከትሎ ችግሮች እንዳይፈጠሩ ሕዝብ በሀሳብ ተመካክሮ የመተማመን፣ መንግስት ደግሞ በሙሉ አቅሙ ኃላፊነቱን መወጣት ይጠበቃልን ብለዋል።
ይህ ውይይት እኔ ተስፋ የማደርገው ሁኔታዎች ከእጅ እንዳይወጡ፣ ነገ ከዛሬ እንዳይብስ የመንግስት ሚና ቀላል አይደለም። መንግስት መቼም ከባድ ኃላፊነት ትከሻው ላይ ወድቋል። ያንን ሊወጣ ይገባል። ያንን አለመወጣት ዋልጌነት ነው። ስለዚህ ይህንን ኃላፊነቱን ተገንዝቦ ይህንን ነገር ቁም ነገር አድርጎ ወስዶ የተሰጠውን ኃላፊነት በአግባብ ሊወጣው ይችላል። የተሰጠው ትልቁ ኃላፊነት አገር መጠበቅ፣ የጸጥታው ሁኔታ ከእጅ እንዳይወጣና የሰዎች ሕይወትና ሀብት አደጋ ላይ እንዳይወድቅ ነው። ይህ የሆነ እንደሆነ መንግስት ያድነኛል የሚለው ህዝብ ቁጥር እየቀነሰ ይሄድና ሁሉም የራሱን አማራጭ ይፈልጋል። ያን ጊዜ የአውሬ ዓለም ነው እንጂ የሰው ልጆች ዓለም አይኖረንም።
በጥናታዊ ጉባኤው ምሁራን፣ የሃይማኖት አባቶችና የህብረተሰብ ክፍል ተወካዮች ተሳትፈዋል። የሀገራዊ ምክክሩ አስፈላጊነት፣ ሂደት፣ የባለድርሻ አካላት ሚናና የወደፊት አቅጣጫዎች ላይ ያተኮሩ ጥናቶች ቀርበው ውይይት ተደርጎባቸዋል።
የባህር ዳር ከተማ አስተዳደር ነዋሪዎችን የቤት ባለቤት ለማድረግ በሚሰራው ስራ በዘንዘልማ ሳይት ለ469 የቤት ማህበራት የብሎክ ዕጣ የማውጣት መርሃ ግብር አካሄደ። ፕሮግራሙ ከ11300 በላይ የከተማ ነዋሪዎችን የቤት ባለቤት ማድረግ የሚያስችል መሆኑን በእጣ ማውጣት ፕሮግራሙ ላይ የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ አስታውቀዋል። ጌታቸው ገደፋው።
የባህር ዳር ከተማ አስተዳደር ከጊዜ ወደ ጊዜ እየጨመረ የመጣውን የመኖሪያ ቤት ጥያቄ ለመመለስ የተለያዩ ስራዎችን እየሰራ ይገኛል። ከተማ አስተዳደሩ በዘንዘልማ ሳተላይት ጣቢያ በመኖሪያ ቤት ማህበር ለተደራጁ 469 ማህበራት የብሎክ ዕጣ የማስወጣት መርሃ ግብር አካሂዷል። በዕጣ ማስወጣት ስነ ስርዓቱ ላይ የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በዚህ መርሃ ግብር 11337 ዜጎችን ተጠቃሚ እናደርጋለን ብለዋል። ቀሪ 169 ማህበራት ደግሞ በቅርብ ቀን የእድሉ ተጠቃሚ እንደሚሆኑ አረጋግጠዋል።
እንግዲህ በዛሬው ዕለት በአጠቃላይ 11337 ተጠቃሚዎችን ተጠቃሚ የሚያደርግ እጣ ይወጣል። በዚህ እጣ የማውጣት ሂደት ውስጥ 469 ማህበራት፣ የአርሶ አደር ልጆች ደግሞ 59 ማህበራት፣ የ469 9913 ተጠቃሚ ያለው እጣ ይወጣል ማለት ነው። ቀሪ 169 ማህበራት በቅርብ ቀን ይህን የእናንተን እድል የሚያገኙበት ምቹ ሁኔታ ይፈጠርላቸዋል። Already pipeline ላይ ነው ያለው፣ እየተጠናቀቀ ነው ስራው። የሚሟሉ ጉዳዮችን አሟልተን በቅርብ ቀን እነሱንም እጣ የምናስወጣበት ምቹ ሁኔታ ይፈጠራል ማለት ነው።
ዜጎች በማህበር ተደራጅተው ዓመታትን ማስቆጠራቸውን የገለጹት ተቀዳሚ ምክትል ከንቲባው ለመዘግየቱ ምክንያት ናቸው ያሏቸውን ጉዳዮች አንስተዋል።
ይህ በሁለት መሰረታዊ ምክንያቶች ነው። አንደኛው አገራችን የገጠማት ውስብስብ ጉዳይ የፖለቲካ አለመረጋጋት፣ የጦርነቱ ያመጣው ጣጣ፣ ወራሪው ኃይል ጥቃት ከፈጸመብን ጊዜ ጀምሮ በህልውና ዘመቻ ውስጥ ተወጥረን ይህን ወራሪ ኃይል ለመቀልበስ አይደለም የመንግስት ተቋማት፣ መላ ህብረተሰቡ፣ ነጋዴው የንግድ ስራውን ትቶ፣ ገበሬው እርሻውን ትቶ፣ ሁሉም ኃይል የጠላት ወረራ ለመቀልበስ በርብርብ ላይ የቆየበት ጊዜ ነበር። ሁለተኛው መሰረታዊ ምክንያት በውስጣችን በራሱ ያለው የቢሮክራሲ ችግር፣ እኩል ያለመሳብ ችግር። ሌላው በሶስተኛ ደረጃ የሚጠቀሰው ለዚህ ምቹ ሁኔታ አንዳንድ ጊዜ ትዕግስተኛ አለመሆን፣ መንግስትን ከልክ በላይ መጠራጠር።
ከተማ አስተዳደሩ አስቸጋሪ ሁኔታዎችን አልፎ ባለፈው አንድ ዓመት ብቻ ከ21764 በላይ ዜጎችን የቤት ባለቤት ማድረግ መቻሉን ዶክተር ድረስ ገልጸዋል።
በከተማችን ከ21764 በላይ ሰዎችን የቤት ተጠቃሚ አድርገናል። በሌላ አነጋገር የሁለት ወረዳ ከተማ ያክል ፈጥረናል ማለት ነው። ይሄ በሌላ በኩል ይህን ኃይል ተጠቃሚ ለማድረግ ከአርሶ አደሩ የምንወስደው መሬት ደግሞ በራሱ ሌላ social burden ያመጣል። አርሶ አደሩን ያፈናቅላል። በርካታ ውስብስብ የሆኑ ማህበራዊ ቀውሶችን ይዞ የሚመጣ በመሆኑ መንግስት መንታ መንገድ ላይ ቆሞ ተጨንቆ የሚወስነው ትልቅ ውሳኔ ቢኖር የመኖሪያ ቤት ማህበር ጥያቄ መመለስ ነው።
የዕጣ አወጣጥ ስነ ስርዓቱ በፍትሐዊነት መካሄዱን የሚያነሱት የእድሉ ተጠቃሚዎች ከተማ አስተዳደሩ ዘግይቶም ቢሆን ለዚህ እድል በመብቃታቸው መደሰታቸውን ገልጸዋል።
ዛሬ ያው በባህር ዳር የቤት ማህበር እጣ የብሎክ እጣ ለማንሳት ነው የመጣ ነው። ያው እጣው ፍትሃዊ ነው፣ በግልጽ የወጣ ነው። በዛ ላይ ደግሞ የተሰማኝን ደስታ ልገልጸው እንትናል። ያው ጊዜ ቢወስድም ማህበሩ ለእኔ ጥሩ እድል ነው፣ ለሚጠቀመውም ሰው ጥሩ እድል ነው። ክልሉም ደግሞ ጥሩ አስተዋጽኦ እያደረገ ነው ብዬ ነው በአዎንታዊ ጎኑ ነው የማየው። ምክንያቱም በጣም challenge ያለበት ክልል እንደመሆኑ አንጻር ይህንን ራሱ አጣጥሞ ሰርቶ መስጠት መቻላቸው በጣም አድናቂያቸው ነኝ እኔ።
ስሜቴ ወደር የለውም። በጣም ደስተኛ ነኝ። 2006 የተደራጀ ማህበር ነው አብዛኛው እና በቅደም ተከተል በጣ የዘንዘልማ site ተብሎ በጣም ብዙ ሲሰቃይ የኖረ ማህበር ነው። ዛሬ ለዚህ ቀን ስለደረስን የእውነት በጣም ደስታችን ወደር የለውም። ደስ ብሎናል።
እኔ አሁን አራት ልጆች አሉኝ። እስካሁን በቤት ኪራይ ነው የምኖረው። ጡረታ ነኝ። Imagine ለእኔ በጣም ደስ ብሎኛል። አሁን በቃ እንደው መንግስት እንዳገኘው ነው የዳ የሰብአዊ መንግስት እንዳገኘው ነው የምቆጥረው። ምክንያቱም አሁን እንግዲህ ይችን ከቻልኩ ሰራታለሁ፣ ካልቻልኩ ደግሞ እኔ 64 ዓመቴ ነው አሁን እንደዚህ ሰርቼም እንጃ እንግዲህ ልጆቼ እሰራዋለሁ ካሉ ይስሩ። ግን ይህን እድል ለማግኘቴን አመሰግናለሁ።
የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ትምህርት ሚኒስቴር አስታወቀ።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሆሳዕና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸው ወቅት ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲ ውስጥ እንደሚሰጥ ገልጸዋል። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ እንዲሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ በመሆኑ ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማር፣ ማጥናትና ማወቅ እንዳለባቸው ፕሮፌሰር ብርሃኑ ነጋ አስገንዝበዋል። እንደ ሚኒስትሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ኦንላይን መስጠት እስከሚጀመር ድረስ በዩኒቨርሲቲዎች መሰጠቱ ይቀጥላል። የትምህርት ሚኒስቴር የትምህርት ጥራትን ለማሻሻል በአጠቃላይና ከፍተኛ የትምህርት ልማት ዘርፎች ሌሎችንም የተለያዩ እርምጃዎች በመውሰድ ላይ መሆኑን ጠቁመዋል። ሚኒስትሩ ሶስቱንም ሁለተኛ ደረጃ ትምህርት ቤቶች የጎበኙ ሲሆን የአረንጓዴ አሻራ ማስጀመሪያ ችግኝ መትከላቸውንም ከሚኒስቴሩ የተገኘ መረጃ ያመላክታል። ማለዳችሁን ከኛ ጋር ስላደረጋችሁ እናመሰግናለን። የዓለምን አዳር ወደ ተመለከቱ ዘገባዎቻችን የምናልፈው የተለያዩ የመረጃ ምንጮችን ተመልክቶ መረጃዎችን ለማድረስ ደግሞ ባልደረባዬ አክሊሉ ምንተስኖት ስቱዲዮ ተገኝቷል። አክሊሉ፣ እንደምን አደርክ?
እንደምን አደርሽ ሶሊያና።
ደህና ነኝ። የዓለምን አዳር የተመለከቱ ዘገባዎችን እንስማ።
አመሰግናለሁ። ተመልካቾች እንደምን አደራችሁ። ዛሬም እንደተለመደው ከተለያዩ ዓለም አቀፍ የመረጃ ጣቢያዎች ያገኘናቸውን አጫጭር መረጃዎች ነው ለተመልካቾች የምናደርሰው። ቀዳሚ የምናደርገው ደግሞ ከኢትዮጵያና የሱዳን የሰሞኑ የድንበር ላይ ግጭት ያተኮረን መረጃ ይሆናል። በተለይ ይህን ተከትሎ የአፍሪካ ሕብረት ኮሚሽን ኮሚሽነር ሙሳ ፋኪ ማሃማት ሁለቱ ሀገራት አሁን የገቡበትን የድንበር ላይ ውጥረት በንግግርና በዲፕሎማሲያዊ መልኩ እንዲፈቱ ጥሪ አቅርበዋል። የአፍሪካ ሕብረት እንግዲህ በዚህ ጉዳይ ላይ የራሱን አቋም በመውሰድ ሁለቱ ሀገራት በተለይ አሁን የገቡበትን በድንበር አካባቢ የሚታየውን ውጥረት በተረጋጋና በሰከነ መንፈስ ሊፈቱት ይገባል የሚል ጥሪያቸውን ነው ያቀረቡት በሊቀመንበሩ በኩል ማለት ነው። በተለይ ባለፉት ቀናት ሱዳን በኢትዮጵያ አልፋሽጋ ድንበር አካባቢ ሰባት ወታደሮችና አንድ ንጹህ በኢትዮጵያ ወታደር ተገድሎብኛል በሚል ወደ ኢትዮጵያ ዘልቃ በገባችበት ማግስት እንግዲህ የተለያዩ ከባድ መሳሪያዎችም ስተኩስ እንደቆየ የሚነገር ነው። የሱዳን ጊዜያዊ መንግስት ወታደራዊ መንግስት ጀነራል አልቡርሃን እንዲሁ በአካባቢው ተገኝተው ጉብኝት ማድረጋቸው ይታወቃልና ይህን ጉዳይ ሁለቱ ሀገራት በተለይ በንግግር በዲፕሎማሲ መፍታት እንዳለባቸው ነው የተናገሩት። ይህን ተከትሎ ደግሞ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሱዳን ካርቱም ተገኝተዋል። እሳቸው እንግዲህ በሱዳን ካርቱም ከጀነራል አልቡርሃን ጋር በነበራቸው ቆይታ ምንድን ነው ያሉት? ሱዳንና ኢትዮጵያ የገቡበትን አለመግባባት ሊፈቱ ይገባል በድርድር በሚል ነው እሳቸውም ሀሳባቸውን የገለጹት። ጀነራል አልቡርሃንም እኛ ከኢትዮጵያ ጋር ያለንን የጠበቀ ግንኙነት ማስቀጠል ነው የምንፈልገው። አሁን ከሰሞኑ የተከሰተውን ግጭትም እንዲሁ በሰላማዊ መንገድ ከኢትዮጵያ ጋር ለመፍታት ዝግጁ ነን የሚል ሀሳባቸውን በካርቱም ለአውሮፓ ህብረት ልዩ መልእክተኛ ሀሳባቸውን ማጋራታቸው ታውቋል። የኢጋድ ዋና ጸሐፊም እንዲሁ ኢጋድም እንደ ተቋም የራሱን አቋም ወስዶ በዚህ ላይ ሁለቱ ሀገራት በድርድር ሁኔታው እንዲፈቱ በተለይ የኢጋድ ሊቀመንበር ዋና ጸሐፊ ወርቅነህ ገበየሁ መልእክታቸውን እሳቸውም አስተላልፈዋል። ሶሊያና፣ እንደሚታወቀው እንግዲህ ሱዳንና ኢትዮጵያ የረዥም ጊዜ የጠበቀ ግንኙነት አላቸው። ይህን ተከትሎ ጠቅላይ ሚኒስትር አብይ አህመድም እንዲሁ በትናንትናው ዕለት በማህበራዊ ትስስር ገጻቸው ሱዳንና ኢትዮጵያ የረዘመ ወዳጅነት ያላቸው ሀገራት ናቸው። በሌሎች ሀገራት ተጽዕኖ ሁለቱ ሀገራት ጦርነት ውስጥ መግባት የለባቸውም፣ ማንም አያተርፍም በዚህ ጦርነት የሚል ሀሳባቸውን ነው የሰጡት። እንግዲህ በተለይ የግብጽ ተጽዕኖ በሱዳን ላይ ይታያል ነው የሚባለው። በተለይ አሁን ሶስተኛው የአባይ የውሃ ሙሌት በዚህ ሳምንት ወይ በሚቀጥለው እንግዲህ በዚህ በያዝነው ወር ምናልባት ሶስተኛው ሙሌት ሊከናወን ይችላል ተብሎ ይታሰባልና ይህን ለማስተጓጎል የተለያዩ ውጫዊ ጫናዎችን ለማሳደር ግብጽ ሙከራዋን ታደርጋለች ተብሎ ይጠበቃልና ይህን የውጫዊ ጫና መቋቋምና ሁለቱ ሀገራት የነበራቸውን መልካም ግንኙነት ማስቀጠል ይገባል የሚል ሀሳቦች ነው የተነሱ የሚገኙት ማለት ነው። ሌላው መረጃችን ወደ ጋና ነው የሚወስደን። በጋና እንግዲህ ለተቃውሞ የወጡ ሰልፈኞች ከጸጥታ ኃይል ጋር በመጋጨት በተለይ ወደ 12 የሚሆኑ የጸጥታ አካላት ጉዳት ሲደርስባቸው ወደ 29 የሚሆኑ ተቃዋሚዎች ደግሞ ለእስር መዳረጋቸው ነው የተገለጸው። በጋና እንግዲህ የተቃዋሚው ሰልፈኞች ለምን ወደ አደባባይ የወጡ ለሚለው ሰልፈኞቹ በተለይ በጋና የተከሰተው የዋጋ ንረትና የነዳጅ ዋጋ መጥፋት ለዚህ ለተቃውሞ ሰልፉ ምክንያት መሆኑን የተገለጸው። በአገሪቱ ባለፉት 20 ዓመታት ታይቶ በማይታወቅ መልኩ የዋጋ ንረቱ የዜጎችን የመኖር ሕልውና የተፈታተነ መሆኑና በተለይ ከነዳጅ ጋር ተያይዞ ደግሞ እጥረት መፈጠሩ አገሪቱ የገባችበትን ኢኮኖሚ ቀውስ ተከትሎ ነው ሰልፈኞቹ እንግዲህ ወደ አደባባይ የወጡት። ሰልፈኞቹ ተቃውሟቸውን በሚያደርጉበት ጊዜ ፖሊሶቹም ያስለቃሽ ጋዝ ወደ ሰልፈኞቹ መወርወራቸው ነው የሚታወቀው። ሰልፈኞቹ እንግዲህ ወደ ፖሊስ በሰነዘሩት መልሶ እንግዲህ በተለያዩ ነገሮችን ወደ ፖሊስ በመወርወር ጉዳት አድርሰዋል። 12 ፖሊሶችም እንዲሁ ለጉዳት መዳረጋቸው ነው የተገለጠው። 29ኙ እንደዚሁ በጸጥታ ኃይሎች ቁጥጥር ስር ሆነው ፍርዳቸውን ይጠባበቃሉ ነው የተባለው። በተለይ ፕሬዚዳንት ናና አኩፎ አዶ በዚህ በጋና በተከሰተው የኢኮኖሚ ጫና ውጥረት ውስጥ መግባታቸው ነው እየተነሳ የሚገኘው። ባለፈው እንግዲህ የተቃዋሚ ፓርቲዎቹ እንደዚሁ ከዚህ ሰልፍ ጋር አብረው መገኘታቸው ነው የተነሳው። ይህን ተጠቅመው ተቃዋሚ ፓርቲ አባላትም ጉዳዩን ለማጦዝ የራሳቸውን ጥረት ማድረጋቸው አፍሪካ ኒውስ በዘገባው አንስተዋል። ሌላው ጉዳያችን ወደ አሜሪካ ነው የሚወስደን። በተለይ አሜሪካና የሰሜን ጦር ቃል ኪዳን ድርጅት ኔቶ ያላቸውን አብሮ የመስራት ግንኙነት ማጠናከር ላይ ይገኛሉ። አሜሪካም ከሩሲያ ዩክሬን ጦርነት ወዲህ በተለይ ከአውሮፓ ጋር ያለኝን የጠበቀ ግንኙነት አጠናክራለሁ፣ በጦር ማዕቀፍ ደረጃ እንግዲህ በተለያዩ የአውሮፓ ሀገራት የጦር base እንዲኖረኝ ጥረቴን እቀጥላለሁ የሚል ንግግር አድርገዋል ፕሬዚዳንት ጆ ባይደን። በተለይ ወደ የጦር መርከብ ወደ ስፔን እንዲሁ ወደ እንግሊዝ ደግሞ የጦር ጀት የእግረኛ ወታደር እንዲሁ ወደ ሮማኒያ ተጨማሪ ወታደሮችን እልካለሁ፣ በአውሮፓ ያለኝን የጦር base ም አጠናክራለሁ የሚል ሀሳባቸውን ነው የተናገሩት። በዚህም እንግዲህ በተለይ ኔቶ በዚህ ሰዓት መጠናከር ይገባዋል። ዩክሬን የገባች ሩሲያ በዩክሬን መወረሯን ተከትሎ ሀገራት የራሳቸውን ድንበር ማጠናከር እስኪችሉና ከሚገጥማቸው እንደዚህ አይነት ጥቃት ራሳቸው መጠበቅ እንዲችሉና አካባቢውን ሰላም ማረጋገጥ እስኪችሉ ድረስ አሜሪካ ከአውሮፓ ሀገራት ጎን መቆሟን መሰለፏን ትቀጥላለች የሚል ሀሳብ ነው የሰጡት። በተለይ ወደ ሮማኒያ ወደ 5000 የሚጠጉ የእግረኛ ጦሬን አስጠጋለሁ የሚል ሀሳብ ነው የሰጡት ጆ ባይደን ፕሬዚዳንቱ። ወደ ሁለት F-35 የጦር ጀቶች ደግሞ ወደ እንግሊዝ እንደዚሁ ያመራሉ። በዛ አካባቢ ያለውን የአሜሪካ የጦር base ም ያጠናክራሉ ተብሎ ነው የሚጠበቀው። እንደዚሁ በጀርመን፣ በጣሊያን እንደዚሁ አሜሪካ የራሷ የጦር base ያላት ሀገር ነችና ይህንን ጉዳይ ወደፊትም አጠናክሬ እቀጥላለሁ የሚል ነገር ነው ፕሬዚዳንቱ። በተለይ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሰሞኑ የጋራ ጉባኤ እያደረገ ነው የሚገኘው። ፊንላንድና ስዊድን ቀደም ሲል እንግዲህ የኔቶ አዲስ አባል ሀገራት መሆናቸው የሚታወስ ነውና ይህን ተከትሎ ኔቶ እና አሜሪካ የቀጠናውን በጦር የበላይነት ለመውሰድ አሁንም ጥረት ማድረጋቸውን ቀጥለዋል። እስካሁን እነዚህ ሀገራት አሜሪካና የአውሮፓ ህብረት በአንድ ላይ ወደ 330 ቢሊዮን ዶላር የሚሆን ገንዘብን የሩሲያን ገንዘብ freeze ማድረግ ችሏል ማለት ማምከነዋል ማለት ነው። አንደኛው የሩሲያ ባንክ ነው። በአውሮፓና በአሜሪካ የነበረውን ሀብት እንዲሁ ወርሰዋል። ትልቅ ባለሀብቶችም የነበራቸው ሀብት እንዲሁ ወደ አጠቃላይ ወደ 330 ቢሊዮን ዶላር የሚሆን በእነዚሁ ሀገራት መምከኑ ወይም መወረሱ ተገልጿል። ይህን ተከትሎ ግን የሩሲያው ፕሬዝዳንት ቭላዲሚር ፑቲን አውሮፓና አሜሪካ እያደረጉት ያለው ጦርነትን የማባባስ ሂደት ለማናችንም የሚጠቅም አይደለም፣ ይበልጥ ጦርነቱን ወደ ከፋ ደረጃ ይወስደዋል የሚል ሀሳብ ነው የሰጡት። ይህን ተከትሎ ሀገራቸው ኢኮኖሚም አማራጭ የንግድ ግንኙነትን እየፈጠሩ ነው የሚገኙት። በዚህም እንግዲህ የአውሮፓና የአሜሪካን የኢኮኖሚ ጫና ለመቋቋም እንችላለን የሚል ሀሳብን ነው እየሰጡት የሚገኘው። ሌላው መረጃችን ወደ ዓለም የአየር ንብረት ለውጥና ቀውሱ ይወስደናል። መረጃው ከሰሞኑ የወጣ ጥናት ነው። ጥናቱ ምንድን ነው የሚለው? በተለይ በዓለም ከአራት ሰዎች አንዱ ከፍተኛ የሆነ የጎርፍ መጥለቅለቅ አደጋ ሰለባ ሊሆን ይችላል የሚል መረጃ ነው ጥናቱ ይፋ ያደረገው። በተለይ የባህር ከፍታ ከጊዜ ወደ ጊዜ እየጨመረ መሄድና የአየር ንብረት ለውጡ ሞቃታማ የሆነ መሄድ፣ የበረዶ የቀለጠ መምጣት ለዚህ ለጎርፍ አደጋ መንስኤ ይሆናል ተብሎ ነው ጥናቱ እንግዲህ ያነሳው። ውቅያኖሶች፣ ወንዞች እንዲሁ አሁን በየጊዜው የሚከሰተው ከባድ ዝናብ እንዲሁ ለጎርፍ አደጋ የዓለማችን ስጋት ሆኗል የሚል ነው ጥናቱ ያነሳው። በተለይ 1.8 ቢሊዮን ዜጎች በዓለማችን ይህን አደጋ እየተጋፈጡ ነው። ስጋቱም ወደፊት በተለይ ያሰጋቸዋል። እነዚህን በተለይ በማደግ ላይ ያሉ ሀገራትና በድህነት ወለል ውስጥ ያሉ ዜጎች የጎርፉ አደጋ ተጠቂዎች ናቸው የሚል ሀሳብ ነው የተሰነዘረው። በተለይ ከከተሞች መስፋፋት ጋር ተያይዞ እንዲሁ አላግባብ ያልሆነ የደን ምንጣሮ ይስተዋላል። የአላስፈላጊ የሆነ ጋዝም ወደ አየር ንብረት እየተለቀቀ ይገኛልና እነዚህንና መሰል ጉዳዮች ዓለማችንን ወደፊት ለከፋ የአየር ንብረት ለውጥ ይዳርጋታል። በዚህም ከባድ የሚባል የጎርፍ አደጋ ተጋላጭ ሊያደርጋት ይችላልና ከወዲሁ መጠንቀቅ ያስፈልጋል። መንግስታትም ለጉዳዩ ትኩረት መስጠት አለባቸው የሚል ሀሳብን ነው በጥናቱ ያነሳው። በተለይ የሩሲያ የጋዝና የነዳጅ ምርቷን ማዕቀብ መጣሏ ተከትሎ አውሮፓና አሜሪካ አሁን ቀደም ሲል ጥለውት የነበረውን የድንጋይ ከሰል ኃይል የማምረት ጉዳይ አሁን እየገቡበት ነው የሚገኘው። ከኒውክሌር ኃይል እንደዚሁ ኃይል የማመንጨት ጉዳይንም እየገቡበት ነው የሚገኘውና ዓለማችን በሚቀጥሉት ዓመታት የአየር ንብረት ለውጡ የከፋ ደረጃ ሳያደርሳት በፊት መሪዎችና ሕዝቡ የራሱን ሚና እንዲወጣ ነው ጥናቱ ያሳሰበው። የመጨረሻው መረጃችን ወደ አር ኬሊ R&B ዘፋኙ አር ኬሊ ሁኔታ ነው የሚወስደን። ምንድነው እንግዲህ የተከሰተው? ብዙዎቹ እንግዲህ የሙዚቃ አድናቂዎች ያውቁታል። በተለይ I Believe I Can Fly በሚል ሙዚቃው ይታወቃል። ዘፋኙ በሴቶችና ሕጻናት ላይ የወሲብ ጥቃት በመፈጸም ክስ ተፈርዶበታል። በዚህም የ30 ዓመት ቅጣት ነው የተፈረደበት። ዘፋኙ እንግዲህ በተለይ ባለፉት 20 ዓመታት እውቅናውን ተጠቅሞ ሴቶችና ሕጻናት ላይ ያልተገባ ወሲባዊ ጥቃት ፈጽሟል። ከዛ ባሻገር ደግሞ ሴቶችን እንደዚሁ ለሌላ ወገን በማስተላለፍ የወሲብ ንግድ ውስጥም ተሳትፏል በሚል የአሜሪካ ፍርድ ቤት እንግዲህ በዘፋኙ ላይ የ30 ዓመት ቅጣትን ነው የወሰነው። በዚህ በውሳኔው ላይ ተጎጂ የነበሩ ሴቶች እንዲሁ በውሳኔ ሂደቱ ላይ ተገኝተው ትክክል መሆኑና እንደውም የዘገየ ነው በሚል የተሰማቸውን ስሜት አጋርተዋል። ቢቢሲ ነው መረጃውን ያወጣው። በተለይ እንግዲህ ይህ ዘፋኝ ባለፉት ዓመታት ይህን የእውቅናውን በመጠቀም ነው እንግዲህ በተለይ ሴቶችን ሕጻናትን ጨምሮ ለወሲብ ንግድ ይጠቀም እንደነበር፣ በዚህም በርካቶች ላይ አካላዊና መንፈሳዊ ጉዳት አድርሷል ነው የተባለው። ተጠቂዎቹ ለቢቢሲ በሰጡት ሀሳብም እንዲሁ በአሜሪካ ይህን መሰል ፍትህ መገኘት መቻሉ አበረታች ነው። ምናልባት እውቅናውን ተጠቅሞ አቀንቃኙ አድበስብሶ ይታለፋል የሚል ስጋት ነበረባቸው። ያም ሆኖ ግን እንግዲህ ይህ አቀንቃኝ ለሚቀጥሉ 30 ዓመታት በሰራው በተባለው የወሲብ ንግድና አስገድዶ መድፈር እና የወሲብ ጥቃት 30 ዓመታትን በእስር ቤት ሊያሳልፍ እንደሚችል ቢቢሲ ዘግቧል። ለዛሬው ያለኝ መረጃ የሆነው ተመልካቾች፣ አመሰግናለሁ።
አክሊሉ አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ።